የሩበን አሞሪም የማንቸስተር ዩናይትድ አሰልጣኝ መሆንን ተከትሎ በተናጥል እጅግ ከተሻሻሉትና በእነዚህ ሶስት ጨዋታዎች፣ ጥቂት ጨዋታዎች ናቸው በእርግጥ፣ በወረቀትም ደረጃ ቀለል ካሉ ቡድኖች ጋር የተደረጉ ጨዋታዎች ናቸው። ኤፕስዊች፣ ቦዶ ግሊምትና ኤቨርተን። ቦዶ ግሊምትና ኤቨርተን ደግሞ ኦልትራፎርድ ላይ የተደረጉ ጨዋታዎች ናቸው። ግን ቢሆንም በእነዚህ ጨዋታዎች ላይ አሰልጣኙ ከሶስቱ ጨዋታዎች ሁለቱን አሸንፎ ድል አድርጎ ሲጀምር፣ ባለፉት ሁለት ጨዋታዎችም ሰባት ጎሎች ያስቆጠር፣ በሶስቱ ጨዋታዎች ስምንት ጎሎች ያስቆጠር እና በአዲሱ system ውስጥ ተጫዋቾቹ የመዋሃድ ምልክት ማሳየት ሲጀምሩ፣ ከሁሉ በላይ ግን ጎላ ያለው የስኬት ታሪክ የአማድ ዲያሎ የስኬት ታሪክ ነው። ሩበን አሞሪም የማንቸስተር ዩናይትድ አሰልጣኝ ሆኖ በተሾመበት ጊዜም ጭምር ካነሳናቸው ነጥቦች መካከል አንደኛው አሰልጣኙ በስፖርቲንግ ሊዝበን በተገበረው በዚህ በ3-4-3 ወይም በ3-4-2-1 system ውስጥ እንደ አማድ ዲያሎ አይነት ተጫዋቾች ስኬታማ ሲሆኑ አይተን ስለነበር፣ ምናልባት በአሰልጣኙ መምጣት እጅግ ከሚጠቀሙት ተጫዋቾች መካከል አንዱ እርሱ ሊሆን እንደሚችል አስቀድሞም ምልክቶች ነበሩ። አሁን እሱ ነው ሜዳ ውስጥ እየሆነ ያለው። የመጀመሪያው ጨዋታ ላይ ገና በሰከንዶች ውስጥ ዩናይትድ ጎል ሲያስቆጥር በአዲሱ አሰልጣኝ ስር የመጀመሪያው ጎል የመጨረሻ ኳስ ያቀበለው ወይም assist ያደረገው እሱ ነበር። በሌላኛው የፕሪምየር ሊግ ጨዋታ ደግሞ እሁድ ዕለት ከኤቨርተን ጋር በተደረገው ጨዋታ ከአራቱ ጎሎች ላይ በሶስት ውስጥ በቀጥታ ተሳትፏል። በሁለቱ ላይ ሁለት የመጨረሻ ኳሶች በማቀበል፣ በአንደኛው ላይ ደግሞ የጎሉ መቆጠር ምክንያት የሆነ pressing ን በማድረግ አሰልጣኙ ተስፋ የሚሰጥ አጀማመር ሲያደርግ የዚህ ተጫዋች ሚና ቀላል ተደርጎ የሚታይ አይደለም። አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድን ከመልቀቃቸው በፊት በመጨረሻዎቹ ሳምንታት ችላ ብለውት የነበረ ተጫዋች ነው። ባለፈው የውድድር ዘመን መጨረሻና ይሄ የውድድር ዘመን ሲጀመር አሰልጣኝ ቴንሃግ አማድ ዲያሎን ማጫወት ጀምረው ነበር። ነገር ግን ከመሰናበታቸው በፊት በነበሩት የመጨረሻዎቹ ጨዋታዎች ላይ ግን ለተጫዋቹ በቂ የመሰለፍ እድል አልሰጡትም። አሁን የተጫዋቹ አይነት ወይም talent profile በሁለት የተለያዩ ሚናዎች እንዲጎላ የሚያደርገው ይመስላል። ሁለት ወይ ሶስት ቦታዎች ላይ መጫወት ይችላል። አንደኛ ሰሞኑን እየተጫወተ ባለበት የመስመር አማካይነት ወይም የ wing back ሚና እንዲጫወት የሚያስችል ቴክኒካዊ ችሎታ እንዳለው እና የስራ ትጋትን work rate እንዳለው በእነዚህ ጨዋታዎች ላይ አይተናል። ምክንያቱም wing back specific position ነው። ማንቸስተር ዩናይትድ ውስጥ ያሉ ተጫዋቾችን ለዛ system እንዲሆኑ አሰልጣኙ መጀመሪያ ተጫዋቾች መለየት አለበት። ከዛ በዛ system ውስጥ እንዲጫወቱ coach ማድረግ አለበት። ነገር ግን ለ wing back ነት ተብሎ የፈረመ ተጫዋች የለም ወደ ማንቸስተር ዩናይትድ የመጣ። ምክንያቱም ዩናይትድ የ3-4-3 ቡድን አልነበረም፣ wing back ኦች የሚጠቀም ቡድን አልነበረም። ስለዚህ ምርጫው ሁለት ነው። አንደኛው የመስመር የክንፍ ተጫዋቾች የነበሩትን የመስመር አማካዮች ማድረግ ወይም wing back ኦች ማድረግ፣ ሌላኛው የመስመር ተከላካዮች የነበሩትን ተጫዋቾች የመስመር አማካዮች ማድረግ፣ የተወሰኑትን የበለጠ የማጥቃት ኃላፊነት መስጠት የመስመር ተከላካዮች ለነበሩት፣ የክንፍ አጥቂዎች ለነበሩት ደግሞ የበለጠ የመከላከል ኃላፊነት መስጠት ማለት ነው። አሁን በቀኝና በግራ በኩል እነዚህን ነገሮች ያደርግና ያለን አሰልጣኙ በቀኝ በኩል አማድ ነው፣ የክንፍ ተጫዋች ነው። እሱን wing back ያደረገው። ስለዚህ የበለጠ የመከላከል ኃላፊነት አለበት ማጥቃቱን ሳይተው። ግን ደግሞ በግራ በኩል በሁለቱ የፕሪሚየር ሊግ ጨዋታዎች ላይ የጀመረው ዲዮጎ ዳሎ ነው። እሱ ደግሞ የበለጠ የሚከላከል ተጫዋች ነው። Overlap ያደርጋል፣ ግን የመስመር ተከላካይ ስለሆነ የበለጠ የሚከላከል ተጫዋች ነው። እሱ ደግሞ የማጥቃት output ኡ ከፍ እንዲል ማድረግ specific ቦታ ስለሆነ ለጊዜው ከስፖርቲንግ ሊዝበን ወይ አራውሆን ወይም ጆቫኒ ኬንዳን ማምጣት ስለማይችል የግድ ባለው በሱ disposal ስር ያሉ ተጫዋቾችን የግድ መጠቀም አለበት። ቶሎ ይሄንን የአሰልጣኙን አዲስ ኃላፊነት adapt ያደረገ አንድ ሰው አማድ ዲያሎ ነው። በእርግጥ በጨዋታ ሂደት ራሱ እንደተናገረው ዲዮጎ ዳሎ የቀኝ wing back ሆኖ ነው የሚጫወተው የሚል አስተያየት ሰጥቷል። ያም ይሆን ከሆነ አማድ ዲያሎ ሌላኛው ቦታ ላይ ይጫወታል ማለት ነው። አሁን ወደፊት ባሉት ቦታዎች ሁለት ቦታ ይዞ መጫወት ይችላል። አንደኛው 3-4-3ን የሚጠቀም ከሆነ፣ አሰልጣኙ እስካሁን ድረስ 3-4-2-1 ነው እየተጠቀመ ያለው፣ ግን 3-4-3ን የሚጠቀም ከሆነ ከፊት ካሉት ሶስት የማጥቃት ተጫዋቾች በስተቀኝ በኩል ያለውን ቦታ ይዞ መጫወት ይችላል። ምክንያቱም በፊት ይጫወትበት ከነበረው ሚና ጋር በጣም ተቀራራቢ ስለሆነ። ግን በ3-4-2-1 የሚጫወቱም ከሆነ ደግሞ ከማንቸስተር ዩናይትድ ሌሎቹ የክንፍ ተጫዋቾች በተለየ ሁኔታ ወደ መሀል ገብቶ ለመጫወት የሚያስችል ቴክኒካዊ ችሎታ አለው። ራሽፎርድ ወይም ጋርናቾ የበለጠ ንጹህ የክንፍ ተጫዋቾች ናቸው። የበለጠ የውጭኛው ኮሪደር ተጫዋቾች ናቸው፣ ወይም በ touchline ኑ አካባቢ የሚጫወቱ ተጫዋቾች ናቸው። ይሄኛው ተጫዋች ግን የ10 ቁጥርም ዝንባሌ ያለው፣ በጠባብ space መጫወት የሚችል፣ ወደ ውስጥ ገብቶ መጫወት የሚችል፣ የቡድኑ አማካዮች ጋር በአንድ ሁለት ቅብብል መጫወት የሚችል፣ ቴክኒካዊ ችሎታው የበለጠ ላቅ ያለ የ playmaking ባህሪ ያለው ተጫዋች ነው። ስለዚህ አሰልጣኙ በጊዜ ሂደት ይህንን ተጫዋች ከመስመር አማካይነት ይልቅ ወደፊት ጠጋ አድርጌ ልጠቀምበት ቢልም ለዛ የሚሆን ችሎታ ያለው ተጫዋች ነው። ለጊዜው ግን በ wing back ነት ጥሩ ጀምሯል። በአሰልጣኙ የመጀመሪያ ሳምንታት የሩድ ቫን ኒስተልሮይ የጊዜያዊ አሰልጣኝነት ቆይታ ከጠቀማቸውም ተጫዋቾች መካከል አንደኛው ነበር። እንግዲህ ለአሁኑ system መሆን አለመሆኑ ጥሩ ተስፋ እያሳየ ቢሆንም ደግሞ በዘለቄታው እንዴት ይሆናል የሚለውን በጊዜ ሂደት እናገኘዋለን። ነገር ግን የራስ መተማመኑን መልሶ ያገኘው አሰልጣኝ ቴንሃግ ተሰናብተው ሩድ ቫን ኒስተልሮይ ለነዛ አራት ጨዋታዎች የማንቸስተር ዩናይትድ ጊዜያዊ አሰልጣኝ በነበረበት ጊዜ ተጫዋቹን ወደ መጀመሪያ አሰላለፍ ውስጥ የመጀመሪያ የተጫዋቾች ምርጫውን ሲያደርግ ከሌስተር ሲቲ ጋር በተደረገ የሊግ ካፕ ጨዋታ ነበር አይደለም ኃላፊነቱን የያዘው። እዛ ጨዋታ ላይ የመጀመሪያ አሰላለፍ ውስጥ ነበር ያስገባው። ከአሰልጣኝ ቴንሃግ መልቀቅና ከዛ በኋላ ቫን ኒስተልሮይ በኋላ አሞሪም ከመጡ በኋላ የተጫዋቹ የመጀመሪያ አሰላለፍ ውስጥ መካተት ብቻ ሳይሆን በዚህ የውድድር ዘመን በአሰልጣኝ ኤሪክ ቴንሃግ ስር ደግሞ ከሳቸው መሰናበት በኋላ መጀመሪያ በሩድ ቫን ኒስተልሮይ አሁን በሩበን አሞሪም መሰልጠን ከጀመረበት ጊዜ ጀምሮ መሻሻሉ በ stat ኦችም ጭምር በሚገባ ሊታይ የሚችል ነው። አሰልጣኝ ቴንሃግ ከመልቀቃቸው በፊት የአማድ ዲያሎ በየጨዋታው ጎል የማስቆጠር መጠን 0.16 ነበር። ከሳቸው መሰናበት በኋላ 0.42 ሆኗል። የኦፕታ ቁጥሮች ናቸው፣ ታይምስ ላይ የተመለከትኳቸው። ከዚያ በኋላ በሌሎችም መለኪያዎች ለምሳሌ በሙከራ 1.7 ሙከራ ነበር የሚያደርገው፣ አሁን ወደ አራት ሙከራ በየጨዋታው በአማካይ ከፍ ብሏል። የ assist ኡ መጠን ከ0.16 ወደ 0.85 ከፍ ብሏል። የ dribble ስኬቱ መጠን ከ0.8 በየጨዋታው ወደ 3፣ የ dribble ስኬት በ percent ደግሞ ከ23 ወደ 66፣ በሶስተኛ የሜዳ ክፍል ኳስ የሚቀማበት መጠን ከ1.4 ወደ 1.5፣ በሁሉም ሜትሪኮች ከቴንሃግ መልቀቅ በኋላ ተሻሽሏል። ግን ቫን ኒስተልሮይ በዛ የጊዜ አሰልጣኝነት ኃላፊነት ወቅት የራስ መተማመኑን መልሶ ገንብቷል የዚህን ተጫዋች። ስለዚህ ሩበን አሞሪም ለዛ system fit የማድረግ ጉዳይ ካልሆነ በስተቀር በራስ መተማመኑን መልሶ ያገኘ ተጫዋች ነው ያገኘው። ተጫዋቹ ያው ወደ ዩናይትድ ከመጣ ረጅም ጊዜ ሆኖታል። ከአታላንታ ቤርጋሞ ነበር የፈረመው፣ ግን ለማንቸስተር ዩናይትድ ዋናው ቡድን ትርጉም ያለው ጥቅም አልሰጠም። እንዲያውም ለጥቂት ጊዜ በሰንደርላንድ በውሰት፣ ከዛ በፊት ለሬንጀርስ በውሰት እየተሰጠ ሲጫወት ቆይቶ ነው በመጨረሻ ወደ ማንቸስተር ዩናይትድ የተመለሰው። ነገር ግን በማንቸስተር ዩናይትድ ደግሞ በጉዳቶች እድለኛ አልነበረም። የ2023/24 የውድድር ዘመን ከመጀመሩ በፊት በነበረው የቅድመ ውድድር ዘመን ዝግጅት ከአርሰናል ጋር በተደረገ የ pre-season ጨዋታ ተጎድቶ ለወራት ከሜዳ ርቆ ነበር። ከበድ ያለ የጉልበት ጉዳት ነበር የገጠመው። ስለዚህ ባለፈው የውድድር ዘመንም የመጀመሪያዎቹ ወራት ላይ ልክ እንደ ኮቢ ሜኑ ሁሉ በ pre-season በገጠመው ጉዳት ምክንያት ሜዳ ውስጥ አገልግሎት መስጠት አልቻለም። በኋላ አሰልጣኝ ኤሪክ ቴንሃግ የመሰለፍ እድል ሰጡት። ክህሎቱ በግልጽ የሚታይ ነው። አሁን ግን በተለይ በዚህኛው system excel ሊያደርግ እንደሚችል እያየን ነው። አንድ ታይምስ ላይ የተመለከትኩት article እንደሚያሳየው ተጫዋቹ ለአታላንታ ወጣት ቡድን ይጫወት በነበረበት ጊዜ በዛው በሴሪያ 10 ቁጥር ሆኖ ተጫውቷል። ለዚህ ነው አሞሪም አሁን ይህንን ተጫዋች እየተጠቀመ ካለበት ሚና በሌላ ኃላፊነት ሊጠቀምበት ቢፈልግ ለዚያ የሚሆን ክህሎት አለው የሚባለው። ራሱ እንደሚለው ከተጫዋቹ ዋና ዋና ጥቅሞች መካከል፣ ከዋና ዋናዎቹ advantage ኦች መካከል የተለያዩ ቦታዎች ላይ መጫወት የሚችል ነው። በዚሁ በ wing back ቦታ መጫወት ይችላል፣ ግን በመስመሮች መካከል ለመጫወት የሚያስችል ክህሎት አለው። ምክንያቱም በጣም ጥሩ control አለው። ከኳስ ጋር ያለ ኳስ ካለው ፍጥነት ይልቅ በጣም ፈጣን ነው። በእነዚህ ቦታዎች ላይ መጫወት ይችላል። በተለያዩ system ኦችም ውስጥ መጫወት ይችላል የሚል አስተያየት ሰጥቷል። እንደምታውቁት ማንቸስተር ዩናይትድ በተለይ በቦዶ ግሊምት ጨዋታ ላይ በሁለተኛው አጋማሽ እንዳየነው የአሰልጣኙን system በልማድ የ back three system ነው እንበል እንጂ ሁሌም አሰልጣኞች በዚህ አይነት system ውስጥም ቢሆን ብዙ fluidity አለው። እንደው ግትር rigid አይደለም፣ ተለዋዋጭነት አለው። ስለዚህ የተጫዋቹ position ሁል ጊዜ በአምስት ተከላካይ ስለማይከላከል ማንቸስተር ዩናይትድ ሁሉ የመከላከል duty ን ያለበት ማለት አይደለም። የሁለቱ የማንቸስተር ዩናይትድ wing back ኦች፣ የቀኝና የግራ wing back የሚና አተገባበራቸው asymmetrical፣ አማድ የበለጠ የማጥቃት አስተዋጽኦ የሚኖረው ነው። ዳሎ ሲሰለፍ እሱ ደግሞ የበለጠ የመከላከል ኃላፊነት ያለበት ነው። እንዲህ ያለው ተመሳሳይ ቦታ ላይ የሚጫወቱ በቀኝና በግራ ከመሆኑ በስተቀር ሁለት ተመሳሳይ ቦታ ላይ የሚጫወቱ ተጫዋቾች ነገር ግን የሚወጡት ሚና የተለያየ ሊሆን ይችላል። አንደኛው የበለጠ የማጥቃት፣ አንደኛው የበለጠ የመከላከል። በተለይ ደግሞ እንደዚህ አይነት fluidity ሲኖረው ዩናይትድ በቀደም በተለይ በቦዶ ግሊምት ግን ደግሞ በኤቨርተኑም ጨዋታ እንዳየነው out of possession ኳስን የተጋጣሚ ቡድን በሚይዝበት ጊዜ ያለው defensive structure ወደ 4-2-3-1 ይቀየራል። ፕሬስ ሲያደርግ 4-4 ሁለት ይሆናል። ስለዚህ ከኳስ ጋር ያለው ነው እንጂ የተለመደውን የ back three system እያየን ያለ ነው። ያለ ኳስ ግን ሌላ አይነት ቡድን ነው። ይኸው ተመሳሳይ ነገር በስፖርቲንግ ሊዝበንም ነበር። ለነገሩ ልክ ነው፣ 3-4-3 ነው። በ3-4-3 ላይ ዶግማዊ አሰልጣኝ ነው። ከዛ ውጭ በሌላ system አይጫወትም ቢባልም ኦፕታም በስፖርቲንግ ሊዝበን በነበረበት ጊዜ የነበረውን system በሙሉ ሲጠቅስ ሁሉም system ኦች 3-4-2-1 ሊሆን ይችላል፣ 3-4-3 ሊሆን ይችላል። ነገር ግን ሁል ጊዜም በ back three ነው የሚጫወተው ብለው ነው የሚነግሩን። ነገር ግን በእንቅስቃሴ ውስጥ እንደየ situation ኑ ማንቸስተር ዩናይትድ ሲያጠቃ፣ ያለ ኳስ ትንሽ retreat ሲያደርግ፣ ደግሞ ፕሬስ ሲያደርግ የተለያዩ ቅርጾች ነው ያሉ። ይሄ ደግሞ ተጫዋቾች በጨዋታ ውስጥ የሚኖራቸውን ሚና እንደገና redefine ያደርገዋል። ዩናይትድ ኳስ ሲቆጣጠር የአማድ ሚና ሌላ ነው። ዩናይትድ ኳስ በማይቆጣጠርበት ጊዜ በተለይ ደግሞ በቀደም ጀምስ ታርኮቭስኪንም ጃሬድ ብራንትዌይትንም ፕሬስ ሲያደርግ እንዳየነው ከማንቸስተር ዩናይትድ ዋና የ pressing መሳሪያዎች መካከል አንደኛው ነው የነበረው። ለዚህ ነው ጎሎቹ ሲቆጠሩ የኤቨርተን ተጫዋቾች ስህተት የመስራት ጫና ውስጥ የገቡት። በነዛም አጋጣሚዎች ነው ዩናይትድ ጎሎቹን ያስቆጠረው። አሰልጣኙ ስለዚህ የ pressing ችሎታው ሲናገር ጥሩ physicality አለው ብሎ አብራራ። አሁን እዚህ ጋር ነው physicality የሚለውን በተመለከተ እንደገና ሌላ ጽንሰ ሀሳብ መረዳት የሚገባን። Physicality ሲባል፣ አንድ ተጫዋች physical ነው ሲባል ብዙ ጊዜ የምናስበው ተክለ ቁመናውን፣ የጡንቻውን መዳበር፣ ጉልበተኛ መሆንን ነው። አሰልጣኝ አሞሪም በመጀመሪያ ለስካይ በሰጠው ከጋሪ ኔቭል ጋር በነበረው ቃለ ምልልስም ላይ ተጫዋቾች fit ይሁኑ ሲል በተክለ ቁመና ደልደል ያሉ ይሁኑ ማለቱ እንዳልሆነ ተናግሯል። አሁን ስለ አማድም ሲጠየቅ ያለው ተመሳሳዩን ነው። ጥሩ physicality ያለው አለ እና good physicality ማለት size ማለት አይደለም፣ ቁመት ወይ ጡንቻ ማለት አይደለም፣ መሮጥ መቻል ነው። በተለይ እሱ ለሚጫወትበት የሜዳ ክፍል መሮጥ መቻል በጣም አስፈላጊ ነው አለ። ተጫዋቾችን under pressure ውስጥ የሚከት፣ የተጋጣሚ ቡድን ተጫዋቾችን ስህተት እንዲሰሩ የሚያስገድድ pressure ለመፍጠር የሚሆን ሩጫ ማድረግ መቻል ማለት ነው። አሁን በእነዚህ አሰልጣኝ ሩበን አሞሪም የፕሪምየር ሊግ ጨዋታዎችን ባደረገባቸው፣ በአሰልጣኝነት ባከናወናቸው ጨዋታዎች ላይ ከየትኛውም የማንቸስተር ዩናይትድ ተጫዋች በላይ ብዙ ኪሎ ሜትር የሮጠው እሱ ነው። 19.8 ኪሎ ሜትር ነው በድምር በኤቨርተን እና በኤፕስዊች ታውን ጨዋታዎች ላይ የሮጠው። ስለዚህ አሰልጣኙ የሚፈልገው physicality ያለው ማለት ነው፣ መሮጥ የሚችል ተጫዋች ስለሆነ። ነገር ግን ይሄኛው ኃላፊነት በአሰልጣኙ system ውስጥ በጣም ወሳኙ ኃላፊነት ነው። ለዚህ ነው የ back three system ለዛ system የሚሆኑ ተጫዋቾች የሉትም የምንለው፣ specific system ስለሆነ ነው። ለዚሁ ተብለው የሚገዙ ተጫዋቾች ስለሚያስፈልጉ፣ ከዚህ በፊት የሚያሰለጠናቸውን ተጫዋቾች ክህሎት ስላየን ለየት ያለ ክህሎት ያላቸው ተጫዋቾች በመሆናቸው ምክንያቱም ሁለቱን ኃላፊነቶች በሚገባ juggle ማድረግ ይጠይቃል። ምሳሌ በማጥቃት wing back ም ቢሆን ከፊት ካሉት ሶስት ተጫዋቾች ጋር በተመሳሳይ ትይዩ መስመር ላይ መገኘት አለበት። ቡድኑ ጨዋታውን ሲጀምር ካሉት ሶስት የመሀል ተከላካዮች ባሻገር ሁለት ጥልቅ አማካዮች አሉ። ነገር ግን በተለይ የማጥቃት ኃላፊነት ያለበት ልክ እንደ አማድ አይነቱ የመስመር አማካይ እነ ሆይሉንድ ወይ ዚርክዜ፣ ራሽፎርድ ወይ ጋርናቾ ባሉበት የሚያጠቁት ተጫዋቾች ትይዩ መስመር ላይ ወይም በጣም advanced የሆነ ቦታ መያዝ አለበት። ቡድኑ ሲከላከል የሚከላከልበት መንገድ asymmetrical ም ቢሆን በግራ በኩል ያለው የመስመር አማካይ የበለጠ የመከላከል ኃላፊነት ያለበትም ቢሆን ነገር ግን ይሄኛውም ተጫዋች እንደገና ወደኋላ መመለስ አለበት፣ backtrack ማድረግ አለበት፣ በቂ overload መፍጠር አለበት። ምክንያቱም በቀኝ በኩል ያለው የመስመር ተከላካይ ደግሞ በተጋጣሚ ቡድን ማጥቃት ብዙ exposed እንዳይሆን፣ ኑሳር ማዝራዊ ለምሳሌ በቀኝ በኩል የሚጫወተው የማንቸስተር ዩናይትድ ሶስተኛው የመሀል ተከላካይ እርሱ ስለሆነ እነዚህን ሁለት ተግባራት በሚገባ ቀላቅሎ ስኬታማ ሆኖ እየተጫወተ ያለ ተጫዋች ነው። እንግዲህ ለረጅም ጊዜ መጠበቅ ነበረበት ይህንን እድል ለማግኘት። አንድ የታይምስ ዘጋቢ ሲናገር የማንቸስተር ዩናይትድ ተጫዋቾች በመጨረሻዎቹ ሳምንታት ኤሪክ ቴንሃግ እሱን ከቡድኑ ውጪ ማድረጋቸው ቅር አሰኝቷቸው ነበር ይላል። አራት የፕሪምየር ሊግ ጨዋታዎችን ብቻ ነበር የጀመረው። አስታውሳለሁ አንድ ፕሮግራምም ሰርተን ነበር የውድድር ዘመኑ እንደተጀመረ አራተኛው አምስተኛው ሳምንት ላይ ስለ ተጫዋቹ አስፈላጊነትና ማንቸስተር ዩናይትድ በቂ ጎሎች ባያስቆጥርም ነገር ግን በአንዳንድ የማጥቃት ሜትሪኮች ከፕሪምየር ሊግ ምርጥ ተጫዋቾች መካከል እንደነበር ስታቲስቲካዊ ነጥቦችን እያነሳን የሰራነው አንድ ፕሮግራም ነበር። በአንዳች ምክንያት ግን አሰልጣኝ ኤሪክ ቴንሃግ ተጫዋቹን ከመጀመሪያ አሰላለፋቸው ውጭ አድርገውት ቆይተዋል። የመጨረሻዎቹ አንዳንድ ጨዋታዎች ላይ እንዲያውም እሳቸው ትልቅ ስህተት ከሰሩባቸው ዝውውሮች መካከል አንደኛው የአንቶኒ ዝውውር ነው። ለአንቶኒ የበለጠ እድል ጭምር ሲሰጡት አይተናል። ነገር ግን በኤቨርተኑ ጨዋታ ላይ ምንም እንኳ ሁለት ጎሎችን ያስቆጠሩት ራሽፎርድ እና ዚርክዜ ርዕስ መሆናቸው የሚጠበቅም ቢሆን፣ ብሩኖ ፈርናንዴስ ሁለት የመጨረሻ ኳሶችን ቢያቀብልም የጨዋታው ምርጡ ተጫዋች የነበረው ግን እሱ ነው። ለኤቨርተን ተጫዋቾች የማያቋርጥ ራስ ምታት ነበር። በተለይ በኤቨርተኑ የግራ ተከላካይ ቪታሊ ሚካኤሌንኮ እና በኤቨርተኑ የመሀል ተከላካይ ጃሬድ ብራንትዌይት መካከል የነበረችዋን space በተደጋጋሚ ያጠቃ ነበር። ነገር ግን ይሄኛው የጨዋታ መንገድ እንዳልኩት ብዙ alteration፣ ብዙ movement ያለው ነው፣ ብዙ fluidity ያለው ነው። አንዳንድ ጊዜ የቡድኑ አማካዮች በጥልቀት ወደ ኋላ ይመለሳሉ። ብሩኖ ወደ ኋላ ሲመለስ እንዳየነው። የቡድኑ ጥልቅ አማካዮች ወደፊት ይሄዳሉ። ኮቢ ሜኑ ሲያደርግ እንዳየነው። ስለዚህ እንዲህ አይነት ብዙ movement ኦች ስላሉት የ wing back ም ኃላፊነት በተለይ ደግሞ በቦታው specificity የተነሳ የበለጠ አስቸጋሪ ነው። አማድ እንደዛም ሆኖ የበለጠ የማጥቃት ኃላፊነት ያለበት wing back ም ቢሆን ግን የመከላከል ኃላፊነቱንም ሲተው አላየንም። ለዚህ ነው ወደኋላ ብዙ እየተመለሰ ቡድኑን ሲጠቅም ያየነው። ሰባት የመከላከል አክሽኖች ውስጥ ተሳትፏል። አራት tackle ኦችን ወርዷል። ሶስት ደግሞ ጥፋቶች ተሰርተውበታል። ስለዚህ አንዳንድ የመከላከል ቁጥሮቹን ስታዩ ማጥቃቱ ላይ አስደናቂ እንደነበረው በመከላከሉም ያንን የመከላከል ኃላፊነቱን እንዳልዘነጋ ያሳያል። ተጫዋቹ በዚህ የውድድር ዘመን አምስት የፕሪምየር ሊግ assist ኦች አሉት። ሶስቱ እንግዲህ ባለፉት ሁለት የፕሪምየር ሊግ ጨዋታዎች ከኤቨርተንና ከኤፕስዊች ታውን ጋር የተመዘገቡ ናቸው። በአጠቃላይ season ኡ ከተጀመረበት ጊዜ ጀምሮ ደግሞ ያሉትን የ assist ቁጥሮች ኦፕታን ልጥቀስ። ከዲያን ኩሉሴቭስኪ፣ ጄምስ ማዲሰን፣ ሉዊስ ዲያስ፣ ቤርናርዶ ሲልቫና ፊል ፎደን በላይ assist ኦች አስመዝግቧል። እንግዲህ ብዙ ጨዋታዎች ላይ ሳይሰለፍ ለቆየ ተጫዋች። በኤቨርተኑ ጨዋታ የማንቸስተር ዩናይትድ የማጥቃት overload በአብዛኛው ይፈጸም የነበረው በግራ በኩል ነው። አማድ ዲያሎ በሚጫወትበት ቦታ ሳይሆን ግን በግራ በኩል፣ በተለይ ብሩኖ ደግሞ የበለጠ የሚያዘነብለው ወደ ግራ ወጥቶ ስለሚጫወት ነው። የቡድኑ ዋናው conductor እሱ ስለሆነ ይህ አንድ ጥቅም አለው። ብዙ ጊዜ ማጥቃቱ ወይም 44% ኡ በግራ በኩል ቢደረግም ነገር ግን እንደ አማድ ላለ በአንድ ለአንድ ግንኙነት የባላጋራ ቡድን ተጫዋችን በፍጥነቱ፣ በ dribbling ችሎታ ወይ አንድ ሁለት ተቀባብሎ ማለፍ ለሚችል ተጫዋች ተነጥሎ space እንዲያገኝ፣ ብዙ የሜዳ ክፍል እንዲያገኝ ያግዘዋል። በዚህ አስፈላጊነቱ የተነሳ ከአርሰናሉ ጨዋታ በፊት አሰልጣኝ ሩበን አሞሪም ከቀረቡለት ጥያቄዎች መካከል አንደኛው የአማድ ዲያሎ የኮንትራት ጉዳይ ነው። እንግዲህ የእሱ የኮንትራት ጉዳይ ከዓመት በፊት ያንን ያህል የሚያስጨንቅ ተደርጎ አይቆጠርም ነበር፣ በማንቸስተር ዩናይትድ ዋናው ቡድን ውስጥ የጎላ ሚና ስላልነበረው። ነገር ግን በዚህ የውድድር ዘመን መጨረሻ አማድ ዲያሎ በዩናይትድ ያለው ኮንትራት ይጠናቀቃል። በእርግጥ ማንቸስተር ዩናይትድ ሁሉም ኮንትራቶች ላይ እንደሚያደርገው ተጫዋቾቹ ለአንድ የተጨማሪ ዓመት በክለብ ውስጥ ውል ማራዘም የሚችሉበት አማራጭ እንዲኖር ያደርጋል። ይህንን አማራጭ ደግሞ ዩናይትድ unilaterally በተናጥል trigger ሊያደርገው የሚችል ነው። ስለዚህ በዚህ ምክንያት ብቻ በማንቸስተር ዩናይትድ ለተጨማሪ አንድ season ይቆያል። ነገር ግን ዘለግ ላለ ጊዜ ረጅም ኮንትራት ተሰጥቶት እንዲቆይ እንደሚፈልጉ አሰልጣኝ ሩበን አሞሪም በጋዜጣዊ መግለጫው ላይ አንስቷል። መቆየት ይፈልጋል፣ እኛም እንዲቆይ እንፈልጋለን። ስለዚህ መፍትሄ እናገኛለን፣ የኮንትራቱ ጉዳይ የሚያስጨንቅ አይደለም የሚል አስተያየት ሰጥቷል። ድንገትም ማንቸስተር ዩናይትድ ይህንን ተጫዋች በወቅቱ ትንሽ ግር የሚያሰኝ ውሳኔ ቢሆንም ተጫዋቹን ገና ለጃምፔሮ ጋስፔሪኒ አታላንታ ሶስት ጨዋታዎች ብቻ እንዳደረገ አጠቃላይ ፓኬጁ ተደምሮ እስከ 37 ሚሊዮን ፓውንድ ሊደርስ በሚችል የዝውውር ሂሳብ ነበር ያስፈረመው። እንዲያውም አንዳንድ ዘገባዎች እንደሚያሳዩት አሰልጣኝ ኦሌ ጉናር ሶልሻ ነበር ዩናይትድ አሰልጣኝ የነበረው። ዝውውሩ ይሁን ብሎ የተስማማው ለማንቸስተር ዩናይትድ ዋናው ቡድን ይጫወታል በሚል ግምት ሳይሆን ለማንቸስተር ዩናይትድ ወጣት ቡድን እየተጫወተ እንዲጎለብት በማሰብ ነበር። ግን ያኔ ጆን ሙርቶግ ወደ ሀገራቸው ሲመለሱ ከቤርጋሞ በኮቪድ ወቅት ስለነበር ለ2 ሳምንት quarantine እንዲያደርጉ ሊያስገድድ የሚችል ጉዞ እንደሆነ እያወቁም ጭምር ሄደው መጀመሪያ የሚከፈል 19 ሚሊዮን ፓውንድ፣ ከዛ እንደ ተጫዋቹ መጎልበት እየታየ ለ add-ons የሚከፈል 18 ሚሊዮን ፓውንድ ለመክፈል ተስማምተው ነው ተጫዋቹን ያስፈረሙት። መጀመሪያ አካባቢ ላለፉት ጥቂት ዓመታት ስኬታማ ስላልነበር፣ ጉዳት እያስቸገረውም ስለነበር በሄደባቸው ክለቦች በሰንደርላንድ በጣም ጥሩ የውሰት ቆይታ ነበር የነበረው። የዓመቱ የሰንደርላንድ ወጣት ኮከብ ተጫዋች ተብሎ ተመርጧል። የሰንደርላንድ ደጋፊዎች በጣም ይወዱት ነበር። የሬንጀርስ ቆይታው ግን በጉዳት ምክንያት ያን ያህል ስኬታማ አልነበረም። ወደ ፋይኖርድ ሊያደርግ የነበረው ዝውውር በጉዳቱ ምክንያት አልተሳካለትም። አሁን ግን እንደምናየው ካለፈው የውድድር ዘመን አጋማሽ ጀምሮ፣ በዚህ season ብቻ ሳይሆን ባለፈው የውድድር ዘመን አጋማሽ ጀምሮ እያየን ያለነው ተጫዋች ለማንቸስተር ዩናይትድ ዋናው ቡድን ለመጫወት የሚያስችል ተሰጥኦ ያለው፣ በአዲሱ አሰልጣኝ ስር ደግሞ ለዚህኛውም system ሊስማማ እንደሚችል፣ ግን በዚሁ system በሌላ role አሰልጣኙ ሊጠቀሙበት ቢፈልጉም ለዛ የሚሆን ቴክኒካዊ ችሎታ ያለው ተጫዋች መሆኑን እያሳየ ነው። ስለዚህ ለአርሰናል ከማንቸስተር ዩናይትድ ተጫዋቾች መካከል ስለመቆጣጠር ከሚጨነቁባቸው ተጫዋቾች ውስጥ አንደኛው አማድ ዲያሎ ነው ማለት ይቻላል።